ሁለተኛው ጴጥሮስ ምዕራፍ 1 ቁጥር 5 ላይ እንዲህ ይላል፣ ስለዚህም ምክንያት ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ጨምሩ፣ በበጎነትም እውቀትን፣ በእውቀትም ራስን መግዛት፣ ራስንም በመግዛት መጽናትን፣ በመጽናትም እግዚአብሔርን መምሰል፣ እግዚአብሔርን በመምሰል የወንድማማች መዋደድ፣ በወንድማማች መዋደድ ፍቅርን ጨምሩ። እነዚህ ነገሮች ሁሉ ለእናንተ ሆነው ቢበዙ በጌታችን በኢየሱስ ክርስቶስ እውቀት ስራ ፈቶችና ፍሬ ቢሶች እንዳትሆኑ ያደርጋችኋል። እነዚህ ነገሮች የሌሉት እውር ነውና በቅርብ ያለውን ብቻ ያያል፣ የቀደመው ኃጢአቱ መንጻቱን ረስቷል። ስለዚህ ወንድሞች ሆይ መጠራታችሁና መመረጣችሁን ታጸኑ ዘንድ ከፊት ይልቅ ትጉ። እነዚህም ብታደርጉ ከቶ አትሰናከሉም። እንዲሁ ወደ ዘላለሙ ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መንግስት መግባት በሙላት ይሰጣችኋል። ጴጥሮስ ሲናገር ስለዚህ ምክንያት ትጋትን ሁሉ እያሳያችሁ ሲል ሊያሳዩበት የሚችልበት ምክንያትን ከላይ አስቀምጧል። ምክንያቱም ይህንን ነገር ልናሳይበት የምንችል እግዚአብሔር የከበረ እምነትና ጸጋን ሰጥቶናል። መለኮታዊ የሆነ ባህሪ አካፍሎናል። እግዚአብሔር ለሰዎች የሚያካፍላቸው ባህሪያት አሉ። እግዚአብሔር ደግሞ ብቻውን የሚይዘው ባህሪ አለ። ለሰውም ለማንም የማያካፍለው ባህሪ እንዳለ ተነጋግረናል። ከዛ በኋላ ነው ወደዚህ ነገር የሚመጣው። ትጋትን ሁሉ እያሳያችሁ በእምነታችሁ ላይ በጎነትን ጨምሩበት ይላል። ክብር ለኢየሱስ ይሁን። በክርስቶስ ኢየሱስ ለዳነ ክርስቲያን እምነት የለህም አይልም መጽሐፍ ቅዱስ። እንደውም ለኤፌሶን ሰዎች ሐዋርያ ጳውሎስ ሲጽፍላቸው ኤፌሶን ምዕራፍ 1 ቁጥር 15 ላይ እንደዚህ ብሎ ይናገራል። ስለዚህ እኔ ደግሞ በእናንተ ዘንድ ስለሚሆን በጌታ በኢየሱስ ስለማመንና ለቅዱሳን ሁሉ ስለሚሆን መውደድ ሰምቼ ይላል። ስላላችሁ እምነትና ለቅዱሳን ደግሞ ስላላችሁ ፍቅር ሰምቼ ይላል። እምነት የላችሁም አይላቸውም። ነገር ግን የጎደላቸው ነገር እንዳለ ስለሚያውቅ ይህንን ሰምቼ ስለእናንተ ማሳሰብን አልተውም ይላል። ወገኖቼ የዳንበት እምነት በእያንዳንዳችን ውስጥ አለ። እምነት ባይኖራችሁ ኖሮ እናንተ በዚህ በማለዳ ወደዚህ መምጣት አትችሉም ነበር። ከቤታችሁ ቀስቅሶ ያመጣችሁ በውስጣችሁ በክርስቶስ ኢየሱስ የተፈጠረ እምነት ነው። ክብር ለኢየሱስ ይሁን እና እምነት የላችሁም አይባልም። ለሮሜ ሰዎች ሐዋርያው ጳውሎስ ሲጽፍላቸው ስለ የእናንተ እምነት በዓለም ሁሉ ምን አድርጓል ይላል፣ ተሰምቷል ይላል። ስለዚህ በእያንዳንዳችሁ ይብዛም ይነስም እምነት አለ። እምነት የለኝም አይልም ክርስቲያን፣ እምነት አለ። ነገር ግን እምነት ሊጎድል ይችላል። እምነት ሊጨመርበት ይገባል። አሜን። ክብር ለኢየሱስ ይሁን። ዛሬ ስለሚጨመረው እምነት ነው የምናገረው። ስለሚጨመረው እምነት እና እምነት የሚጨመር ነገር ነው። እምነት የሚያድግ ነገር ነው። እምነት ባደገ ቁጥር እግዚአብሔርን እያወቃችሁ ትሄዳላችሁ። እምነታችሁ ባደገ ቁጥር በሕይወታችሁ የሚገለጠው ተአምራት እየጨመረ ይሄዳል። እምነታችሁ ባደገ ቁጥር የእናንተ አስተሳሰባችሁ ይለወጣል። እምነታችሁ ባደገ ቁጥር እግዚአብሔርን እየመሰላችሁ ትሄዳላችሁ። ክብር ለኢየሱስ ይሁን። መጽሐፍም እንደሚል እግዚአብሔርን መምሰል ራስን አስለምድ ሲል አንደኛው መንገድ የእምነት መንገድ ነው። ጳውሎስ ብቻ አይደለም የተናገረው መጨመር ስላለበት እምነት፣ ጌታ ኢየሱስ ክርስቶስ ራሱ በተለያየ ስፍራ ላይ ስለ መጨመር ያለበት እምነት ተናግሯል። ለደቀ መዛሙርቱ ትዝ ይላችሁ እንደሆነ በማቴዎስ ወንጌል ምዕራፍ 8 ቁጥር 25 ላይ ጌታ ኢየሱስ ክርስቶስ ካገለገለ በኋላ እንዲሻገሩ ያዛቸዋል። አብረን እናንብበው። ማቴዎስ 8 ከ23 ጀምሮ። ወደ ታንኳም ሲገባ ደቀ መዛሙርቱ ተከተሉት። እነሆ ማዕበሉ ታንኳይቱን እስኪደፍናት ድረስ በባህር ታላቅ መናወጥ ሆነ። እርሱ ግን ተኝቶ ነበር። ደቀ መዛሙርቱን ቀርበው ጌታ ሆይ አድነን፣ ጠፋን እያሉ አስነሱት። እርሱም እናንተ እምነት የጎደላችሁ ስለምን ትፈራላችሁ አላቸው። ከዚያ በኋላ ተነስቶ ነፋሱንና ባህሩን ገሰጸ፣ ታላቅ ጸጥታም ሆነ። ሰው እምነቱ ሲጎድል አንደኛው የሚሆነው በሕይወቱ ፈሪ ይሆናል። ድፍረት አይኖረው። ነገሮችን ይፈራል፣ በሽታን ይፈራል፣ ሞትን ይፈራል፣ አጋንንትን ይፈራል፣ ሰልፍን ይፈራል፣ ጦርነትን ይፈራል። የማይፈራው ነገር የለም። የሚኖረው በፍርሃት ነው። የሚወጣው በፍርሃት ነው። የሚገባው በፍርሃት ነው። ፈሪ ነው የሚሆነው። መጽሐፍ ቅዱስ ስለ ፍርሃት ሲናገር ወደ 360 ምናምን ጊዜ አትፍሩ፣ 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 አትፍሩ ብሎ ተጽፏል። ምክንያቱም ፍርሃት እንዳንወጣ ይከለክለናል። ፍርሃት እግዚአብሔር ወዳየልን ስፍራ እንዳንሄድ ይከለክለናል። ፍርሃት በእምነት እንዳንዘረጋ እንቅስቃሴን እንዳናደርግ ይከለክለናል። ፍርሃት ወገኖቼ ዝም ብሎ በባዶ ስፍራ ላይ እንድንጮህ ያደርግ። ፍርሃት ዛሬ የፍርሃት መንፈስ የተሰበረ ይሁን።
በባዶ ሰዎች ይፈራሉ። አንዳንዱ ፈሪ ሆነ። እነዚህ እንኳን ደቀ መዛሙርቱ የፈሩት ማዕበሉን ነው። የራሳቸውን ሙከራ ሞክረው ሞክረው ሲያቅታቸው ፍርሃት ይዟቸው ነው ኢየሱስ ታንኳ ውስጥ ሆኖ የጮኸው። ወገኖች ልንገራችሁ፣ ዛሬ በፍርሃት ውስጥ የምትመላለሱ ወንድሞችና እህቶች ካላችሁ ልነግራችሁ እፈልጋለሁ፣ ኢየሱስ በእናንተ ውስጥ እንዳለ እመኑ። ኢየሱስ የማዕበሉና የነፋሱ ጌታ። ክብር ለኢየሱስ ይሁን። እና ፈሩ ይላል። ኢየሱስን እንደዚህ አለ፣ ኢየሱስ ሆይ ስንጠፋ አይገድህምን ብለው ቀሰቀሱት ይላል። ማዕበል ውስጥ ኢየሱስ አለ። ከዛ በኋላ ተነሳና ማዕበሉና ነፋሱን ገሰጸ። ከዛ በኋላ ምን አላችሁ? እናንተ እምነት የጎደላችሁ ስለምንድን ነው የምትፈሩታል? እምነት ሲጎድል ወገኖቼ ፍርሃት የሚባለውን ነገር ወደ ህይወታችን ያመጣል። ስለዚህ ሰዎች ሲበሉ ይፈራሉ፣ ሲጠጡ ይፈራሉ፣ ሲሄዱ ይፈራሉ፣ ሲሰሩ ይፈራሉ። ሁሉ ነገር ፍርሃት፣ ሁሉን ነገር በፍርሃት። በኢየሱስም ዛሬ የፍርሃት መንፈስ ይሰበር። አሜን። በኢየሱስም የተሰበረ ይሆን። አንዳንድ ሰዎች የሌለን ነገር ፈጥረው የሚፈሩ ሰዎች አሉ። ስለዚህ እምነታቸው ስለጎደለ ፈሪዎች ሆኑ። ስለምን ትፈራላችሁ ይላል። ፈሪ ይሆናል ሰው እምነቱ ሲጎድል። እና ምንድን ነው ያላቸው? እናንተ እምነት የጎደላችሁ ስለምንድን ነው የምትፈሩት አላቸው። ዛሬ ልንገራችሁ ወንድሞቼና እህቶቼ፣ በተለያየ ሁኔታ በፍርሃት ውስጥ ያላችሁ ካላችሁ አንድ እውነት ልንገራችሁ፣ በእናንተ ውስጥ የከበረው ጌታ እርሱ አለ። በቤታችሁ ውስጥ እርሱ አለ። በእናንተ ውስጥ እሱ ይኖራል። አሜን ትላላችሁ። እርሱ እስካልፈቀደው ድረስ አንድም ነገር ከጸጉራችሁ እንኳን አይነቀል። እግዚአብሔር ቃል ሲናገር የጸጉራችሁ ቁጥር እንኳን በእግዚአብሔር ዘንድ ምን ያለ ነው? የታወቀ ነው። ስለዚህ ያለ እግዚአብሔር ፈቃድ አንዲቷ ጸጉራችሁ ምን አትልም፣ አትነቀልም የተባለው ቃል የታመነና ልትቀበሉት የተገባ ነው። እንዳንፈራ የሚያደርገን ምንድነው ካላችሁ፣ እንዳንፈራ እንድንደፍር የሚያደርገን እግዚአብሔር ስለኔና ለኔና ለእናንተ በጎ አምላክ ስለሆነ፣ ስለእናንተ የማስባትን ሐሳብን ያውቃለሁ፣ ፍጻሜና ተስፋ ሰጣችሁ ዘንድ የሰላም እንጂ የክፉ አይደለም ብሏል የእግዚአብሔር ቃል። ክብር ለኢየሱስ ይሁን። ስለዚህ እግዚአብሔር ስለኔ የሚያስብልኝ፣ እግዚአብሔር ስለ አንቺ የሚያስበው፣ እግዚአብሔር ስለ የሚያስበው ሐሳብ በጎ ሐሳብ። ክብር ለኢየሱስ ይሁን። አሜን። ወገኖቼ ጴጥሮስ እንኳን ሲናገር የሚያስጨንቃችሁን ሁሉ በእርሱ ላይ ምን አድርጉት አለ? ጣሉት። ለምን? እርሱ ስለ እናንተ ምን ያደርጋል? ያስባል። አንተ የማታስበውን እርሱ ስለ አንተ ያስባል። አንተ የምታየው እይታ በጣም ቅርብ ነው። እግዚአብሔር ግን ከመጀመሪያ ጀምሮ የመጨረሻውን የሚያይ አምላክ ስለሆነ ስለ አንተ ሲያስብ የመጨረሻውን አይቶ ያስባል። የሚገጥምህን አይቶ ያስባል። Challenge ኦችን አይቶ ያስባል። አንተ ራስን ከምትጠብቀው በላይ እግዚአብሔር ይጠብቃል። ክብር ለኢየሱስ ይሁን። ሰው ራሱን ጠበቀ ቢል ምናልባት ክፉ ውሻ ያሳድጋል። በጣም ጠበቀ ካለ danger አጥር ያሰራል። ግን በክፉ ውሻ በ danger አጥር ሞትን አትከለክሉትም። እግዚአብሔር ግን በክርስቶስ ሞትን ከልክሏል። እግዚአብሔር ስም የተመሰገነ ይሁን። ያውም የትኛው ሞት? የዘላለምን ሞት በክርስቶስ ኢየሱስ ከልክሏል። የዘላለምን ሞት ትሞት ነበር። የዘላለምን ሞት የሻረልህ በክርስቶስ ኢየሱስ እግዚአብሔር ነው። አሜን በለኝና ውሰድ ወገን። ሊሰጥህ ባይፈልግ ኢየሱስን አይሰጥህ። የስጦታ ሁሉ ቁንጮ የሆነውን ኢየሱስን ሰጥቶናል። የስጦታ ሁሉ በኩር የሆነውን ፓኬጅ የሆነውን ኢየሱስን ተቀብለን ኢየሱስ ውስጥ ሰላም አለ። ኢየሱስ ውስጥ እረፍት አለ። ኢየሱስ ውስጥ ወገኖቼ ፈውስ አለ። ኢየሱስ ውስጥ የዘላለም ሕይወት አለ። ኢየሱስ ውስጥ የሌለ ነገር የለም። ፓኬጁ ኢየሱስ ወደ ቤት ገብቷል። ጥበቃ ያለው ኢየሱስ ውስጥ ነው። መግቦት ያለው ኢየሱስ ውስጥ ነው። የሚያስፈልገ ነገር ሁሉ ያለው ኢየሱስ ውስጥ ነው። ኢየሱስ እያለ ታዲያ ለምንድን ነው የምፈራው? እግዚአብሔር በአንተ ላይ ያለው ዓላማ ሳይፈጸም በፍጹም ሞትን ብትፈልገው እንኳን አታገኘው። እግዚአብሔር እኮ ካልፈቀደ ከአንበሳ ጋር እያደርክ አትሞትም። እግዚአብሔር እኮ ካልፈቀደ በእሳት መካከል እየተመላለስ እንደውም እሳት ውበት ይሆንሃል እንጂ አንተን አይገልህም። ታንኳ ቢናወጥ፣ ወጀብ ቢሆን፣ ነፋስ ቢሆን፣ ታንኳ ውስጥ ኢየሱስ ካለ ታንኳ አይሰጥምም፣ ይሻገራል። ሊናወጥ ይችላል፣ ነፋስ ሊነፍስ ይችላል፣ እንደምንም ሊያንገላታው ይችላል። ነገር ግን ታንኳ ውስጥ ማን አለ? ኢየሱስ አለ። እንዳንፈራ የሚያደርገኝ ኢየሱስ በእኔ ውስጥ አለ። እንዳትሰበር የሚያደርግሽ ኢየሱስ በአንተ ውስጥ አለ። ያስጀመረሽን የሚያስጨርስ ኢየሱስ አለ። ጉዞውን ያስጀመረ ኢየሱስ አለ። መንገድን ያስጀመረ ኢየሱስ አለ። እንዳትሰጥም የሚያደርግህ ኢየሱስ አለ። አስጀምሮ በል እንግዲህ ጨርሰው ብሎ የሚሄድ ጌታ የለን። ስለምን ምን አደርጋላችሁ አለ? ትፈራላችሁ አለ።
በሌላ ቦታ ላይ ደግሞ ጌታ ኢየሱስ እንደዚህ አለ። ማቴዎስ 16 ከ5 እስከ 12 ሄደን ስንመለከት እንደዚህ ብሎ የእግዚአብሔር ቃል ይነግረናል። ደቀ መዛሙርቱም ወደ ማዶ በመጡ ጊዜ እንጀራ መያዝ ረሱ። ኢየሱስም ከፈሪሳውያንና ከሰዱቃውያን እርሾ ተጠንቀቁ፣ ተጠበቁ አላቸው። እነርሱም እንጀራ ባንይዝ ነው ብለው እርስ በርሳቸው ተነጋገሩ። ኢየሱስም አውቆ እንዲህ አላቸው፣ እናንተ እምነት የጎደላችሁ እንጀራ ስለሌላችሁ ስለምን እርስ በርሳችሁ ትነጋገራላችሁ? ገና አታስተውሉምን? ለ5000 አምስት እንጀራ ስንት መሶብ እንዳነሳችሁ ትዝ አይላችሁምን? ወይስ ለ4000 ሰባት እንጀራ ስንት ቅርጫት እንዳነሳችሁ ትዝ አይላችሁምን? ከፈሪሳውያንና ከሰዱቃውያን እርሾ እንድትጠበቁ ብዬ ስለ እንጀራ እንዳልተናገርኳችሁ እንዴት አታስተውሉም አላቸው። ክብር ለኢየሱስ ይሁን። ኢየሱስ ሌላ ርዕስ ነው የሚያስተምረው። ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ እያለ እያስተማረ እያለ እነሱ ግን እንጀራ እኮ ስላልያዝን ነው አሉና እርስ በርሳቸው ምን አደረጉ ይላል? ተነጋገሩ ይላል። ትላንት ያበላ ጌታ ዛሬ ተራቡ የማይል ጌታ ነው። አሜን ትላላችሁ? ክብር ለእግዚአብሔር ይሁን። ትላንት በተአምራት ያሻገረ ጌታ ዛሬም በዙፋኑ ላይ አለ። ትላንት መስራት የሚችል ጌታ ዛሬም ይሰራል። ይህንን አላስተውሉትም። ወደ ኋላ ዞር ብላቸው አላዩም። አምስት እንጀራ ብዙ ሺህ ሕዝብ እንደመገበ፣ በሰባት እንጀራ ብዙ ሺህ ሕዝብ እንደመገበ፣ እንደውም እንደተረፋቸው ያንን ሳያስተውሉ ቀርቶ እርስ በርስ እንጀራ ስለሌለን ነው አሉ። እንጀራ የለንም ማለት ምን እንበላለን ማለት ነው። ምን እንበላለን ካሁን በኋላ ወዮ በቃ በረሃብ ልንሞት ነው አይነት ነው አባባላቸው። ክብር ለኢየሱስ ይሁን። የብዙዎች ፍርሃት ይሄ ነው። ምን እንበላለን? ትላንት ያደረገው ጌታ ዛሬም በዙፋኑ ላይ አለ። ትላንት የፈወሰ ጌታ ዛሬም ይፈውስሃል። ትላንት ተአምራት የሰራ ጌታ ዛሬም ተአምራት ይሰራል። የትላንት ተአምራት ለትላንት ብቻ ሆኖ አይቀርም፣ ወደ ዛሬ ይመጣል። አሜን ትላላችሁ? ኤርትራን ባህር ያሻገረ ጌታ ዮርዳኖስንም ሊያሻግር ዛሬ የታመነ ነው። ሰው ማስተዋል በሚያጣበት ጊዜ ትላንት ያሻገረውን ጌታ ረስቶ ዛሬ ባለው ሁኔታ መጨነቅ ይጀምራል። አልፎም የሚሰራውን ጌታ ማማት ይጀምራል። አልፎም አስተሳሰቡ ይቀየራል። እግዚአብሔር የሚለው ሌላ፣ እሱ የሚያስበው ሌላ። በየትኛውም ዘመን እግዚአብሔር ታማኝ ነው። አጠገባችሁ ያለውን ሰው በየትኛውም ዘመን እግዚአብሔር ታማኝ ነው በሉት። ዘመን አይለውጠውም በሉት። ዓመታት አይለውጡትም በሉት። ጊዜያት አይለውጡትም በሉት። እግዚአብሔር እግዚአብሔር ነው በሉት። እግዚአብሔር ታማኝ ነው በሉት። እግዚአብሔር መሸከም የጀመረ እስከ መጨረሻ ይሸከማል። እስከ ሽምግልና እኔ ነኝ፣ እስከ ሽበትም ድረስ እሸከምሃለሁ ያለ እግዚአብሔር ዛሬም እግዚአብሔር ታማኝ። በወጣትነት ብቻ ሳይሆን በእርጅና ዘመን እግዚአብሔር ታማኝ ነው። ጉልበት ባለ ዘመን ብቻ ሳይሆን ጉልበት ባለቀ ዘመን እግዚአብሔር ታማኝ ነው። አቅም በሌለ ዘመን እግዚአብሔር ታማኝ ነው። ተአምራት የሰራ እግዚአብሔር ትላንት ዛሬም ተአምራት ይሰራል። ትላንት ከጠላቶች ያዳነህ እግዚአብሔር ዛሬም ከጠላቶች ያድንሃል። ትላንት ከጠላት ምክር ያዳነህ እግዚአብሔር ዛሬም ከሚመክሩብህ እግዚአብሔር ይታደግሃል። ያስተዋሉት ትልቁ ነገር ያ ነው። ትላንት መስራቱን ረስተውታል። ትላንት ተአምራት ማድረጉን ረስተውታል። ስለዚህ የዛሬው ነገር ሐሳባቸውን ለውጦባቸዋል። ዛሬ በእጆቻቸው የሌለው ነገር ሐሳባቸውን ለውጦባቸው የሚናገሩ ስለ ሌላ ነገር ነው። ወንድሜ ልንገርህ፣ የትላንት እግዚአብሔር ዛሬም ታማኝ ነው። ስለዚህ ጌታ ምንድን ነው ያላቸው? ስለምን እምነት ጎደላችሁ? ስለምን አታስተውሉም አላቸው። ሰው ለካ እምነቱ ሲጎድል ማስተዋሉ ይወሰዳል። ሰው እምነቱ በሚጎልበት ጊዜ ትላንት የተደረገለትን ነገር ይረሳል። ትላንት እግዚአብሔር ይረሳና ዛሬ በነገሮች መካከል ገብቶ መጨነቅ ይጀምራል። አጠገብ ያለውን ሰው አትጨነቅ፣ የትላንትና እግዚአብሔር ዛሬም አለ በሉት። ሰራዊቱን በትኖ የሚሄድ እግዚአብሔር የለም። ሁል ጊዜ በጠላት ወረዳ መካከል ሰራዊቱን የሚያስቀምጥ እግዚአብሔር ነው ያለ። አሜን ትላላችሁ? እግዚአብሔር የለም ያሉ ከምድር ሲጠፉ፣ እግዚአብሔር አለ ያሉ ዛሬም ይኖራል። እግዚአብሔር አለ በሉ እስኪ። ወገኖች፣ የሆነ ነገር ሲደርስባችሁ ምንም አትፍሩ፣ እግዚአብሔር አለ። የለም ያሉ እነሱ የሉ፣ እግዚአብሔር ግን አለ። አለን። ስለዚህ የትላንትናውን ነገር ረሱት። ሰው እምነቱ ሲጎድል ማስተዋል ያጣል። አንዳንድ ሰዎች እንደዚህ ያለ፣ አሁን ምን ጸሎት አለ፣ ጸሎት ድሮ ነበር የሚሉ ሰዎች አሉ። አሁን ምን ቤተ ክርስቲያን አለ፣ ድሮ ነበር። አሁን ዝማሬ ምን አለ፣ ድሮ ነበር። ዛሬም ዝማሬ አለ እግዚአብሔር ካለ። አሜን ትላላችሁ? ዛሬም ጸሎት አለ እግዚአብሔር ካለ። ሰው መቼም በትዝታ መኖር የሚጀምረው ሲያረጅ ነው አሉ። ወገኖቼ፣ አካላችሁ ቢያረጅ እምነታችሁ በኢየሱስ ስም አያርጅባችሁ። አሜን። እምነት ሲያረጅ የትላንትናውን ይረሳል። ክብር ለኢየሱስ ይሁን።
ሰው ሲጎልበት እምነቱ ማስተዋልን ያጣ። ሰው እምነቱ ሲጎድል ሌላው የሚሆንበት ነገር ልክ ተጠራጣሪ ይሆናል። ትዝ ይላችሁ እንደሆነ ጴጥሮስ ጌታ ኢየሱስ በታንኳ ተሻገሩ ካላቸው በኋላ እየተሻገሩ እያለ ማዕበል ተነሳ። ኢየሱስ ወደ ጸሎት ሄዶ ነበር። በአራተኛው ክፍለ ጊዜ ኢየሱስ በማዕበሉ ላይ እየተራመደ መጣ። እነሱን ያናወጣቸው ማዕበል ኢየሱስ የሚራመድበት ማዕበል። ከዛ በኋላ አይተው ምትሃት መሰላቸውና ፈሩ። ጌታ ኢየሱስ እንደዚህ አለ፣ አትፍሩ እኔ ነኝ አለ። አይ አንተ እስከሆንክ እዘዘኝና ልምጣ ጌታ ሆይ አለ ጴጥሮስ። ና ሲለው አልፈራም። እናንተ ከታንኳ ውስጥ ብድግ አለና ወጥቶ መራመድ ጀመረ ይላል። እየተራመደ እያለ ነፋስና ማዕበሉን አይቶ ፈራ፣ መስጠምም ጀመረ። እንደዚህ ያሉ ይመስለኛል ታንኳ ውስጥ ያለው ድሮም ቀዥቃዣ ማን ውጣ አለው፣ እሱ ደግሞ አለው አለው ይላል። በቃ ልታይ ልታይ ይላል። ቢንቀዠቀዥም የሄደው ወደ ጌታው ነው። አሜን ትላላችሁ። ቢንቀዠቀዥም የወጣው ድምጽ ሰምቶ ነው። አሜን ትላላችሁ ወገኖቼ። በጌታ በኢየሱስ ክርስቶስ ስም እግዚአብሔር ለተናገረው ታማኝ ነው። አንተ ጉዞ ስትጀምር ብዙ ይሉሃል። ሰምሰ ስትጀምር ብዙ የሚሏችሁ ነገር አለ። ግን የጠራህ እግዚአብሔር ታማኝ ነው። የእግዚአብሔርን ድምጽ ሰምታችሁ ጀምራችሁ መስጠም ልትጀምሩ ትችላላችሁ። እግዚአብሔር ጠርቷችሁ እንዳልጠራችሁ ለሚመስልበት ጊዜ ሊኖር ይችላል ወገኖቼ። ግን የጠራ እግዚአብሔር ሃሌሉያ እጅህን ይዞ እንደገና ያስጀምራል። ክብር ለኢየሱስ ይሁን። ጌታ ሆይ አለ ጴጥሮስ። ዋናም አልሞከረም። ምክንያቱም ዋናተኛ ነው፣ እርግጠኛ ነኝ ዋናተኛ ነው። አሳ አጥማጅ ነው እኮ፣ ውሎና ዳር እኮ ባህር ላይ ነው። ዋናተኛ ነው፣ special የሆነ ዋናተኛ ነው። ግን ዋናም አልሞከረም። የራሱን ሙከራ አልሞከረም። ምን አለ? ጌታ ሆይ እየሰጠምኩኝ ነው አለ። ጌታም ደርሶ እጁን ይዞ አወጣ። እንደዚህ አለው፣ አንተ እምነት የጎደለ ስለምንድን ነው የተጠራጠርከው? ለካ እንዲሰጥም ያደረገው ጥርጣሬ እንጂ የጌታ ቃል ተለውጦ አይደለም። አጠገባችሁ ያለውን ሰው ቃል ተለውጦ አያውቅም በሉት። እንድትሰጥም ያደረገህ በሉት። ጥርጣሬ ሊሆን ይችላል በሉት። አሁንም ተጣራ በሉት። እጅህን ይዞ ያወጣል በሉት። አንዳንድ ሰዎች መስጠም በሚጀምሩበት ጊዜ እንደዚህ ያደርጋሉ። በቃ ይሄ እግዚአብሔር ፈቃድ አይደለም ብለው መንገድን ይቀይራሉ። አማራጩ መንገድን መቀየር አይደለም። ሰምተህ ወጥተህ ከሆነ ወደ እርሱ ተጣራ፣ እሱ እጅህን ይዞ ያወጣል። ያስጀመረህ እግዚአብሔር። ክብር ለኢየሱስ ይሁን እና ስለምን ተጠራጠርካል? እምነት መጉደል። ለዚህ ነው ጴጥሮስ የሚናገረው ትጋትን ሁሉ እያሳያችሁ በእምነታችሁ በጎነትን ምን አድርጉበት? ጨምሩበታል። በጎነት የእግዚአብሔር ባህሪ ነው። እግዚአብሔር ቃል ሲናገር በያዕቆብ መልእክት ላይ እንደዚህ ብሎ ይናገራል። ያዕቆብ 1:17 ላይ የተወደዳችሁ ወንድሞቼ ሆይ አትሳቱ፣ በጎ ስጦታ ሁሉ ፍጹም በረከት ሁሉ ከላይ ናቸው ይላል። በጎ ስጦታ፣ በጎ የእግዚአብሔር ባህሪ ነው። በጎነት የእግዚአብሔር፣ እግዚአብሔር በጎ ነው። ክብር ለኢየሱስ ይሁን። ፍጹም በረከት ሁሉ ከላይ ናቸው፣ መለወጥም በእርሱ ዘንድ ከሌለ፣ በመዞርም የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ። እግዚአብሔር በጎ ስጦታ አለው። የእግዚአብሔር ባህሪ ነው። እግዚአብሔር በጎነቱን በሚገልጽበት ጊዜ የሆነ ጥላ ይዞ አይደለም ወገኖቼ፣ ከበስተጀርባው የሆነ ነገር ፈልጎ ላንተ አያደርግልህም። እግዚአብሔር በጎ ስለሆነ በነፃ ያደርግልህ። ሰዎች በጎነታቸውን ሲገልጡ ከእናንተ ከበስተጀርባ የተደበቀ ፍላጎት ይኖራቸዋል አንዳንዶች። ስለዚህ የሆነ ነገር ቢያደርግልህ ካንተ የሆነ ነገር ፈልጎ ነው። እግዚአብሔር ግን በጎ ሲያደርግልህ እንዲሁ ያደርግልህ። አሜን ትላለህ። ክብር ላይ በጎ የእግዚአብሔር በጎ ይሄንን በጎነት ነው ጨምሩ የሚለው እግዚአብሔር። እግዚአብሔር በጎ ነው ካለ በኋላ በክፎችም በበጎቹም ላይ ምን ያደርጋል? ፀሐይን ያወጣል። እግዚአብሔር በጎነት ሲገለጥ ለሁሉም በእኩል ሁኔታ ይሰራል። ስለዚህ ይህንን የእግዚአብሔርን ባህሪ ምን አድርጉበት ይላል? ጨምሩበት። አሜን ወገኖች፣ እምነት ራሱ የእግዚአብሔር ባህሪ ነው። እግዚአብሔር የተናገረውን ቃሉን ራሱን ያምነዋል፣ እንደሚሰራ በእምነታችሁ ላይ ምንን ጨምሩበት? በጎነትን ጨምሩበት። ወገኖቼ እምነት የሚጨምር ነው። እምነታችሁ ሊያድግ ይገባዋል፣ መጨመር ይገባዋል። እምነትን እንዲያድግ ወይንም እንዲጨመር ካስፈለገ አንደኛውና አንደኛው ዋናው ነገር እንዲያድግ ካስፈለገ በእግዚአብሔር ቃል ማደግ አለበት። በኮንፈረንስ ስብከት ብቻ እምነታችሁን አታሳድጉት። እምነታችሁን የምታሳድጉት የእግዚአብሔርን ቃል በማጥናት፣ የእግዚአብሔርን ቃል meditate በማድረግ፣ የእግዚአብሔርን ቃል በመስማት፣ የእግዚአብሔር ውሏችሁና አዳራችሁ ከእግዚአብሔር ቃል ጋር ሲሆን እምነታችሁ እየጨመረ እያደገ ይሄዳል። ክብር ለኢየሱስ ይሁን። ስለዚህ በእምነታችሁ ላይ ምን እንጨምሩበት? በጎነት።
ዕብራውያን 11 ከ6 ጀምሮ በኢየሱስ ክርስቶስ ስም አነባለሁ። ያለ እምነት ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔርም እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋልና ይላል። ክብር ለኢየሱስ ይሁን። ያለ እምነት እግዚአብሔር ምን አይልም፣ ደስ ማሰኘት አይቻልም። እግዚአብሔርን ደስ የምታሰኙት በእምነታችሁ፣ እግዚአብሔርን ደስ የምታሰኙት በእምነታችሁ ነው። ትዝ ይላችሁ እንደሆነ እስራኤላውያን ወደ ከነአን ከደረሱ በኋላ እግዚአብሔር በፊታችሁ ምድሪቱን አድርጌያለሁና ግቡባት ሲሉ እነሱ ግን ተጠራጠሩና አይ መጀመሪያ የሚሰልልልን እንላክ አሉ። ሰላዮችን መርጠው 12 ሰዎች ላኩ። 10ሩ ይዘው የመጡት የሚያስፈራራ መልእክት ነው። እነሱ በጣም ትላልቅ ሰዎች ናቸው፣ ረጃጅም ናቸው። እኛ በፊታቸው እንደ አንበጣ ነን፣ ስለዚህ መውረስ አንችልም አሉ። ያንን ሰምቶ የእስራኤል ሕዝብ አለቀሰ። ብንመለስ ይሻላል አሉ። እግዚአብሔርም እንደዚህ አለ፣ ይህ ሕዝብ እስከ መቼ አያምንብኝም አለ። እንዳሉት ነው የማደርገው አለ። በምድረ በዳ ሊጨርሰን አምጥተውኛል ብለዋል። እንዳሉት በምድረ በዳ ያልቃሉ፣ በእኔ እምነት ግን ይገባሉ። እግዚአብሔርን ደስ ማሰኘት የሚችለው በእምነት ነው። አሜን ትላላችሁ? እምነታችሁ ባደገ ቁጥር ማንን ደስ ታሰኛላችሁ? እግዚአብሔርን ደስ ታሰኙታል። ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ስለዚህ ወደ እግዚአብሔር የሚደርስ እግዚአብሔርም እንዳለ ለሚፈልጉትም ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል። እግዚአብሔርን ደስ ማሰኘት ከፈለጋችሁ ወደ እግዚአብሔር ስትመጡ እግዚአብሔር ለመጣችሁበት ነገር ዋጋ እንደሚሰጣችሁ ማመን ያስፈልጋችኋል። አሜን። ደም ይፈሳት የነበረችዋ ሴት እንደዚህ ያደረገች፣ ስለ ኢየሱስ ሰማች ይላል። ስለ ኢየሱስ ሰማችና እንደዚህ ብላ ምን አይነት ውሳኔ እንደወሰነች በጣም የምትገርመኝ ሴት ነች። እንዲህ አለች፣ እኔ ወደ ኢየሱስ እሄዳለሁ፣ የልብሱን ዘርፍ ብቻ ነው መንካት የምፈልገው አለች። እና ወደ ኢየሱስ ሄዳ ቀስ ብላ የልብሱን ዘርፍ ምን አደረገች ይላል፣ ነካች። የደሟ ምንጭ ምን አደረገ? ደረቀ ይላል። ጌታ ኢየሱስ እንደዚህ አለ፣ ማን ነው የነካኝ አለ። ጴጥሮስ እንደዚህ አለው፣ እንዴ ጌታ፣ ይሄ ሁሉ ሰው እየገፋህና እያጋፋህ ማን ነካኝ ትላለህ አለ። No, no፣ ኃይል ወጥቷል ከኔ አለ። ኃይል ወጥቷል አለ። እንዳልተሰወረች ባየች ጊዜ ይልና ጌታ ሆይ እኔ ነኝ። ክብር ለኢየሱስ ይሁን። እና ስለዛ ሴት ሲናገር ገና ከቤቷ ስትነሳ ደርሼ ነካዋለሁ፣ የደሜ ምንጭ ይደርቃል፣ ፈውስ ሆኖልኝ ይመለሳል። ይሄ ማለት ነው ወደ እግዚአብሔር የሚደርስ እግዚአብሔርም እንዳለ ለሚፈልጉት ዋጋ ይሰጥ ዘንድ ያምን ዘንድ ምን ያደርገዋል? ይገባዋል ይላል። ወገኖቼ ዛሬ የመጣችሁት ወደ አንድ ቤተ ክርስቲያን ዝም ብሎ አይደለም። ዛሬ የመጣችሁት ወደ እግዚአብሔር ከሆነ እግዚአብሔር ለእናንተ ዋጋን ይሰጣችኋል። አሜን። ፈውስ ከሆነ ፈውስን ይሰጣችኋል። ተአምራት ከሆነ ተአምራትን ያደርግላችኋል። ወደ እግዚአብሔር እንደደረሳችሁ ግን እርግጠኛ ልትሆኑ ይገባችኋል። ያ እምነት ነው። የለመድነው ልምድ አለ። ፕሮግራም ተካፍለን እንምጣ አይነት ከሆነው አይሆንም። የሆነ ሰውን አይታችሁ ለመመለስ ከሆነ አይሆንም። እግዚአብሔርን አይታችሁ ከእግዚአብሔር የሆነውን ነገር እቀበላለሁ ብላችሁ መጥታችሁ ከሆነ በእውነት እላችኋለሁ አታፍሩም። እግዚአብሔር ነገራችሁን ሰርቶ ትመለሳላችሁ።